ዓ.ም እስከ 1993 ዓ.ም ለ19 ተከታታይ ዓመታት በቤታቸው ምሽግ በመስራትና በተለያዩ መንገዶች እየደበቁ ሸሽገው ማኖር ችለዋል።
ምሽግ ምሼ ቀብሬ ስወጣ አወጣዋለሁ።
የቀድሞው ቤተ ክርስቲያን ከዕድሜ ብዛት አንጻር በማርጀቷና መፈራረስ በመጀመሪያው የተነሳ በርካታ ወንበዴዎች ታቦቱን ከቤተ መቅደስ ሰርቀው ሊያሸሹ ሙከራ ማድረጋቸውን ገልጸው በወቅቱ ግን መልአኩ በኃይሉና በኪነ ጥበቡ የሰራቸውን ታምራቶችም አብራርተዋል።
ታቦቱን ደግሞ ሲሄድ እንደዛው እዛው ቀብረዋለሁ። ይህን ስታገል ከ74 ዓመት ሁለት ታቦቶች ነበሩ። ባለ እግዚአብሔርና ቅዱስ ሚካኤል ነበረ። ተሰብሮ ያን ታቦት ማገባበት አጥቼ።
ስንት ጊዜ ተሰብሯል? አምስት ጊዜ ተሰብሯል። አምስት ጊዜ ተሰብሯል። ይሄ ቤተ ክርስቲያን አምስት ጊዜም ታቦቱን አላገኙት ሌባዎች።
ያሳለፏቸውን ፈታኝ ጊዜያቶች ከማውራት ይልቅ እንባቸው እየቀደመ ማውራት ቢሳናቸውም ግን በተቻለ መጠን እንባቸውን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀዲያ ከምባታ ስልጤ ሀገረ ስብከት አልች ወረዳ በአብዘና ቁጥር 2 ገበሬ ማህበር የለምለም ቅዱስ ሚካኤል ቤተክርስቲያን ታሪካዊ ዳራውን የሚያስቃኝ አጭር ዘጋቢ ዶክመንተሪ ፊልም። በቀድሞው ስያሜው ደረቅ ሚካኤል፣ በአሁኑ ስያሜው ደግሞ ለምለም ሚካኤል የሚል መጠሪያ ያለው ይህ ታሪካዊና ሃይማኖታዊ ስፍራ በአጼ ምኒልክ ዘመነ መንግስት በ1880 ዓመተ ምህረት እንደተመሰረተ ከደብሩ ያገኘነው መረጃ ያመላክታል። ከ1993 ዓመተ ምህረት በፊት ባለው ጊዜ የደረቅ ቅዱስ ሚካኤል ተብሎ ይጠራ የነበረው ይህ ስፍራ ከ1993 ዓመተ ምህረት በኋላ ለምለም ቅዱስ ሚካኤል ተብሎ ተሰይሟል። አሁን ባለው ነባራዊ ሁኔታ በዚህ ደብር አንድ የኦርቶዶክስ እምነት ቤተክርስቲያንና አንድ የእምነቱ ተከታይ አባወራ ብቻ የሚገኝበት ደብር ነች። ታዲያ በዚህ ጥንታዊና ታሪካዊ ስፍራ አንድ የኦርቶዶክስ እምነት ደብርና አንድ የእምነቱ ተከታይ አባወራ ብቻ ለበርካታ አስርት ዓመታት ምን አይነት ፈታኝ ጊዜያትን ሲያሳልፉ እንደቆዩና በስፍራው ሊቀ መልአኩ ቅዱስ ሚካኤል የሰራቸው ታምራቶችንም እንቃኛለን። አብራችሁን ሁኑ። በአጼ ምኒልክ ዘመነ መንግስት በ1880 ዓመተ ምህረት እንደተመሰረተች የሚነገርላት ይህች ደብር በወቅቱ የሚመኑ ቁጥር ልክ እንደ ዛሬው የመነመን አልነበረም። ነገር ግን ከጊዜ ወደ ጊዜ በወቅቱ በስፍራው ከነበሩ የተለያዩ ማህበራዊ ችግሮች መነሻነት የእምነቱ ተከታዮች ቁጥር እየቀነሰ እየቀነሰ ልክ ዛሬ ላይ እንደምንመለከተው አንድ ደብርና አንድ የእምነቱ ተከታይ አባወራ ብቻ ሊቀሩ ችለዋል። ይህንን ታሪክ ስትሰሙና ስትመለከቱ አንድ ነገር በጭንቅላታችሁ ሊጭር ይችል ይሆናል። ምናልባትም አንድ ግለሰብ ብቻ ይህንን ደብርና ጽላቱን ጠብቆ ለበርካታ አስርት ዓመታት እንዴት ሆኖ ሊያኖረው ቻለ የሚል ሐሳብና ሌላም ሌላም ጥያቄ ሊኖራችሁ ይችል ይሆናል። እኛም በስፍራው ተገኝተን ይህንን እውነት በካሜራችን በማስቀረት በተለያየ ስፍራ ለሚገኙ የኦርቶዶክስ እምነት ተከታዮች ማድረስ የፈለግንበት ዋነኛ ዓላማም በስፍራው የነበሩ በርካታ አሳዛኝና ታምራዊ ሁነቶች ናቸው። በሊቀ መላኩ ኃይል ብርታትና ለእምነቱ ባላቸው ቁርጠኝነት የተነሳ ደብሩንና ጽላቱን ለብቻቸው ለበርካታ ዓመታት ጠብቀው የቆዩ የ92 ዓመቱ ዕድሜ ባለጸጋ አባት አቶ ግዛው ወርቅነህ ይባላሉ። በበርካታ በሌሎች እምነቶች መካከል ለብቻቸው ሆነው ይችን ቤተ ክርስቲያንና እምነታቸውን ጠብቀው ያቆዩበትን መንገድና ያለፏቸውን ፈታኝ ጊዜያቶች እንዲህ ሲሉ ይገልጹታል።
የተመሰረተው አባቶቻችን ያልተወለድንም የተመሰረተው በአፄ ምኒልክ በ1880 ዓመተ ምህረት ተመስርቷል። እስከ በኃይለ ሥላሴ ዘመን ጀምሮ እስከ ደርግ ሲገለገል ቆይቷል። ካህናትም ሙሉ ነበሩ። 6 ዲያቆን፣ 4 ካህናት፣ አንድ ገበዝ መሪጌታ ነበረው። በ12 ጋሻ ሲገለገል ቆይቷል። ደርግ ሲገባ ያው እርሱም ተቀማ፣ መሬቱ ሄደ፣ ካህናቱም ተበተነ። በእንደዚህ ያለ ጉዳት ቆየ።
ያሳለፏቸውን ፈታኝ ጊዜያቶች ከማውራት ይልቅ እንባቸው እየቀደመ ማውራት ቢሳናቸውም ግን በተቻለ መጠን እንባቸውን ዋጥ እያደረጉ ጉዳዩን ለማብራራትም ሞክረዋል።
ያን ጊዜ ያው ክርስቲያን ሁሉ ተበተነ፣ በደርግ ሁሉም ለቀቀ። ያው መቼም የጊዜው ነገር ሆነና ሁሉም የሃይማኖቱን እየቀየረ ሄደ።
የቀድሞው ቤተ ክርስቲያን ከዕድሜ ብዛት አንጻር በማርጀቷና መፈራረስ በመጀመሪያው የተነሳ በርካታ ወንበዴዎች ታቦቱን ከቤተ መቅደስ ሰርቀው ሊያሸሹ ሙከራ ማድረጋቸውን ገልጸው በወቅቱ ግን መልአኩ በኃይሉና በኪነ ጥበቡ የሰራቸውን ታምራቶችም አብራርተዋል።
አዎ የነበረ ችግር ያው ደርግ ሲገባ ይህ ጽላቱ የቤተ ክርስቲያኑ ፈርሶ ነበር። የሳር ሰንበሌጥ ቤተ ክርስቲያን ነበር፣ ፈርሷል። አሁን አንድ መቃኞ አለች፣ እሷ በዛ ውስጥ ነበረ ታቦቱ። ከዛ ወዲህ ያ ታቦት ተሰብሮ በደርግ ጊዜ አንድ ተሰብሯል።
የቤተ ክርስቲያኗ ማርጀትና መፈራረስ ስላሰጋቸው በወቅቱ በ1974 ዓ.ም. ታቦቱን ከቤተ ክርስቲያን በማውጣት በዲያቆን ወልደ ትንሣኤ ኪዳነ ቤት ለ4 ወራት ሸሽገው ለማኖር ተገደዱ።
ሁለት ታቦቶች ነበሩ፣ ባለ እግዚአብሔርና ቅዱስ ሚካኤል ነበረ። ተሰብሮ ያን ታቦት ማገባበት አጥቼ አቶ ወልደትንሳኤ የሚባል እሱን ጠርቼ አንድ እናት ነበረች፣ እሷ ጋር የካህን ሚስት ነች። ድሮ አባቶቻችን አደጋ ሲመጣ የካህን ሚስት ትሆነች ታሽሽ የሚባል ያን ወሬ ሰማ ነበረ። ብጣ አሁን ሴትዮዋ አለች፣ የዚህ የቸሩ እናት ነች፣ የዚህ ልጅ እናት ነች። አንቺ ጋር ይግባ የታቦት እኔም ገና አዲስ በ70 ዓመተ ምህረት ነው። እኔ አዲስ ባለቤት አግብቻለሁ፣ ባለቤቴ ሞታብኝ፣ ያው ችግረኛ ነኝ፣ አንቺ ጋር ይግባ፣ ልጆችን ታስገድልብኝ ነው፣ መቅሰፍት ነው፣ አላገባም አለችኝ። አቶ ወልደትንሳኤ የተባለ ቤት ገባ ለትንሽ ቀን። እዛ ላይ ብዙ ቀን ከቆየ በኋላ እሱም በጣም ከዚህ ዓለም ሳይለይ በፊት አንድ ሴትዮ ሰብራ ገባች። ያን እሱን ለእሷ ለልብስ ለሌላ ልብስ ነበር የገባችው። በኋላ ታቦቱ ፊት ስትደርስ አበራብኝ ብላ ደነገጠች፣ ደንግጣ ወጣች። እኔ ነበርኩ ያን ጊዜ ጸሐፊ ነበርኩ ፍርድ ሸንጎ በገበሬ ማህበር ውስጥ። እኔ ጋር እቃዋ ተይዞ መጣ። በኋላ እቃውን ስንፈትሽ ያሁን ከኛ ጋር የነበረው ሰውዬ እቃዋ ይሄኛው የስሜነሽ ልብስ ነው አለኝ። እኛ ጋር ምን አወረዳት? ቤቷ ወደዛ ወደ ላይ ወደ አብዛና ነው። እኛ ጋር ምን አወረዳት ብዬ ብለው የለም የስሜነሽ ልብስ ነው። ስሮጥ መጣሁ። በኋላ ሰውየውን ብጠይቀው ታቦቱ አልተነካም፣ ግን ሲኒ አንድ አራት ሲኒና አንድ ቀሚስ ወስዳለች አለኝ። በኋላ እኔ ነበርኩ ያዝኩ። መርዋ አሁን የሰበረችበት መርዋ አለ እኔ ጋ መርዋ አለ ቤቴ ይገኛል። በኋላ ያን መርዋ ያዝኩ። ሴትዮዋ በኋላ ምንድን ነው ብዬ ብላት አበራብኝ፣ እዛ ቤት የሆነ ነገር አበራ አጋለጠኝ። አሁን የያዛት ሸይቹ አህመድ ይባላል። እሱን ይዞ አቀረባት። በታስራ አደረች። ጠዋት ስብሰባ ነበረ ሐሙስ ቀን፣ እኔ ነኝ ስብሰባውን የምመራው። በኋላ ወጣች። ያ ሰውዬ ደግሞ ቤት ወልደ ትንሳኤ ታቦቱ ያለበት ሰውዬ ብዙ እቃ ወስዶብኛል ብላ የሐሰት ጽሑፍ አቀረበ። አይ እኔ ያጋለጠኝ የሚካኤል የሆነ ነገር ቤት አለ አጋለጠኝ፣ እሱን አጋለጠኝ፣ አበራብኝ፣ ጉርት የሚባል በሰላም ጉርት ይሎታል፣ አበራብኝ አለች። አበጋዝ አብራ የሚሉት እኔ ፍርድ ሸንጎ ነው፣ ምንድን ነው ግዛው እዛ ያለ ቢለኝ፣ አይ እንዲሁ ቤተክርስቲያን ፊት ለፊት ስለሆነ አብርቶባታል። በአራት ሲኒና አንድ ቀሚስ ነው በወርውርለታለች። ሰውዬ ሴትዮዋ አሁንም አለች።
ዲያቆን ወልደ ትንሣኤ ኪዳነ በወቅቱ ከዚህ ዓለም በሞት በመለየታቸው ምክንያት ታቦቱን ጠብቀው የማቆየቱ ኃላፊነት ወደ አባት አቶ ግዛው ወርቅነህ ዳግም ተሸጋገረ። ይህንን ፈታኝና ሃይማኖታዊ ጽናት የሚሻ ኃላፊነት በ1974 ዓ.ም በመቀበል ጽላቱን ከ1974 ዓ.ም እስከ 1993 ዓ.ም ለ19 ተከታታይ ዓመታት በቤታቸው ምሽግ በመስራትና በተለያዩ መንገዶች እየደበቁ ሸሽገው ማኖር ችለዋል።
እንደዚህ ያለ ያን ሁሉ እንደዚህ ያለ። ከዛ ወዲህ ያ ሰውዬ ሞተ። ይህን ታቦት እማረገው አጣሁ። አምጥቼ እዚህ ምሽግ ቀብሬ በምሽግ ለትንሽ ጊዜ ቤት በሳጥን አስከው ተሷ 2 ዓመት ተለያይተን ተቀመጥን። ተሷ አሁን ታለችው ተባለቤቴ ከኋላ እንግዲህ ወደ ሰው ሀገር ነው መቼም ዘመድ ብዙ አለ። እዛ ለለቅሶ ሲሄድ ልጆቹን ሳላሳይ በሌሊት ቀብሬ ያንን ምሽግ ምሼ ቀብሬ ስወጣ አወጣዋለሁ ታቦቱን። ደግሞ ሲሄድ እንደዛው እዛው ቀብረዋለሁ። ይህን ስታገል ከ74 ዓመት ጀምሮ እስከ 92 ዓመተ ምህረት ድረስ በእንደዚህ ያለ ችግር ቆይቻለሁ።
በ1968 ዓ.ም. የአባት አቶ ግዛው ወርቅነህ የቀድሞ ባለቤታቸው ከዚህ ዓለም በሞት በመለየታቸው የተነሳ ሌላ ፈታኝ ወቅትም ለማሳለፍ ተገደዱ። ነገር ግን የባለቤታቸውን መሞት ተከትለውና በሌሎችም ፈታኝ ሁኔታዎች መነሻነት የመጀመሪያው ወንድ ልጃቸው በአካባቢው በብዛት ወደሚስተዋለው የእስልምና እምነት ተቀላቀለ፣ ሰለመ።
ልጆቹም እናታቸው ሞተች፣ ይህም ባለቤቴ ሞተችብኝ። በ68 ዓመተ ምህረት ሞተች። በቃ እሱም ልጅ ነበረ። እንደዚህ ሲል ሲል ከተማም ሄዶ አደገ። ምን አለ በኋላ ያው አገሩ መቼም አንድ ሰው ጋር አንተ እንዴት ትኖራለህ ብለው እሱን ከአንድ ሰው ጋር እንዴት ትኖራለህ? አባትም ነገ እናሰልመዋለን፣ ነገ ይመጣል። እሺ አይለኝም በኩል አዎ፣ በእንደዚህ ያለ ምክንያት ይኸው እሱም በዚሁ ተዋጠና ሌላ ሃይማኖቱ ሳይጠላም የግድ ልምድ አደረገብኝ። በዚህ ምክንያት ሊሄድ ቻለ። ያው መቼም እግዚአብሔር ምስጋና ይድረሰው። እኔም በዛ በደርግ ጊዜ ጸሐፊ አድርገውኝ በዛ ጠዋት ወጥቼ ማታ እገባለሁ። ምን ሲል እኔንም ብዙ ነገር ቢያባብሉኝም እግዚአብሔር መቼም እሱ ባለቤቱ ጥንካሬ ሰጥቶኝ ምንም አይደለም። ያው ትዳሩ ፈርሷል እና ባለቤት የለችውም ብሎ 3 ዓመት ተቀምጫለሁ። አምስት ልጆች ነበር ጥላብኝ ሞተችው።
በዚህ ፈታኝ ወቅት እርስዎ እምነቶን በመጠበቅ ጸንተው የቆዩት በምን አይነት መንገድ ነበር ብለን ላነሳነው ጥያቄም ምላሻቸውን ሰጥተዋል።
እኔ በእግዚአብሔር ኃይል መቼም ቢያባብሉኝም በእግዚአብሔር ኃይል ኢየሱስ ክርስቶስ ቅዱስ ሚካኤል ከኔ ጋር ሆኖ ያው እኔ መቼም ስለ ሃይማኖቴ ትንሽ ወንጌልም መጽሐፍም ዳዊትም ደግሜያለሁ። አዎ 34 ዓመት ቀድሻለሁ፣ በድቁና አገልግያለሁ። በዛ ምክንያት ያው አባቶችም እዚሁ ነው የወደቁት፣ እዚሁ ነው የሞቱት የተቀበሩት። ስለዚህ አሁን ይህም ቦታ በምንም አይነት ሃይማኖትን አልለውጥም። ሰው ሀገርም ብሄድ አልለምድም። ሰው ሀገር ሂድ ታቦቱንም ብለው ይዘህ ሂድ ቢሉኝ አሁን አባቶች አጽም እንዴት እዚህ ዱር ይሆናል? ታቦት ውስጥ በሄደበት ይከበራል። የአባቶች አጽም እንዴት ዱር ይሆናል ብዬ በዛ ምክንያት ታቦቱን ይዤ ለዚህ ያለን ዘመን ተቀምጫለሁ።
ታቦቱን በቤታቸው መሽገው ባስቀመጡባቸው ጊዜያቶች ከተለያዩ ኃይሎች ይደርስባቸው የነበሩ ፈተናዎችንም በዚህ መንገድ ይገልጹታል።
ሞልቷል። የገጠመኝ ችግር በጣም ሰፊ ነው። የገጠመኝ ችግር ያው እግዚአብሔር መቼም ፈተና ነው። ዓመተ ምሕረቱ ይኸው አለ። ዓመተ ምሕረቱ ይሳሳተኛል። በአንደኛው ዓመተ ምሕረት ፖስጣ አለ መሐመድን አምነህ ባታምን ባሰልም አላህን የሚፈራ ሞት ያዝብሃል በማለት ፖስጣ ጥለውብኝ ያንም ለፖሊስ ጣቢያ አመልክቼ ወረዳዋን ጊዜ አረቅጥ የሚባል ነበር። እዛ አመልክቼ ሰዎቹ ናዝሬት ናቸው የሚያመጣቸውም እዚሁ አካባቢ ሰው ያመጣቸው ያን ፉከራ ጥለውብኝ ይህን አመልክቼ ሊቀመንበሩም እንዳትነኩ ብሎ የቀበሌው ሊቀመንበር እንትን ብሎኝ ከዛ ወዲህ ከቆየሁም በኋላ ደግሞ እንደገና ጴንጤዎች መጥተው ተዚህ እኔን አስፈርመውኝ ያው አንድ ደህና የዚሁ ተወላጅ ነበሩ፣ ግራዝማች ከበደ ልጃቸው አሻግሬ ይባላል። ጴንጤ ነው። እኔ ጋር እየመጣ እያባበለኝ እንትን ሲል እሳቸውም ልጄ ሊሰራው ነው ቤተ ክርስቲያን ብለው አሉ። ተው ጴንጤ እንዴት ይሰራዋል ብዬ ብላቸው ልጅ እኔን አታምንም ወይ አለኝ። የእሱ እናት በኋላ እኛ ጊዜ ጎሎብናል፣ እሳቸው ተኔም እድሜ ይበልጣሉ። አሁን እሳቸው ሲሉ እሺ ያልኳቸው። በኋላ እንጨትን መሰብሰብ ጀመሩ። ሲኖዶስ ስራ የሚባል ፈርማሉኝ፣ አስፈረሙኝ። ብዙም ሰው ፈርሟል።
በኋላ ተነስቶ በ15ቱ ፈረንጁ መጣ። ቄስ እንድሪያስ እባላለሁ አለ። እኔ ትንሽ ቦታ ነበር ጠሩኝ። አንድ ሙስሊም ባልንጀራ ነበር ሽኩር ይባላል። ተሱ ጋራ መጣው። ቤተ ክርስቲያን አሳየሁት። ይሄ ነው ይሄ ነው ብዬ አሳየሁት። በል እንግዲህ እንዴት ነው ይሄን እዚህ እንገነባለን። ሁለት ቤተ መቅደስ አደረገው። አሁን ሙስሊሙም ሁሉ ሽማግሌ ሁሉ ተሰበሰበ። ግዛው በአንተ ጊዜ እኛ ልንለቅ ነው ወይ? እነሱ በጨርቅ እያታለሉ በምን እያታለሉ ሁሉንም ያሰልሙታል፣ ወደ ጴንጤ ይወስዱብናል። ግዛው በአንተ በአባቶች ደግ ሲሰሩ ኖሮ አንተ ይህንን እንደዚህ ልታደርግ ነው ወይ በማለት እኔ እግዚአብሔር ካለ ምንም ይህን የምለውጠው ነገር የለም፣ እናንተ ቤታችሁ ግቡ ብዬ ብዙ ብር መጥቶልሃል፣ መጦሪያ አትቀበልም ወይ? ተቀበል። የአንድ ሙስሊም ጓደኛ ትከዳቸዋለህ፣ ተቀበላለህ። እኔ እነሱን የአሕዛብ ገንዘብ አልቀበልም። ምን ሊያደርግልኝ አሁን ሳልበላ ብሞትስ አልቀበልም። ብዙ እንትን ከምባታ አዲያዎች አሉ። አንድ መኪና አሁን ድሌቦ ያቆማችሁበት ቦታውን አቆመው ነው የመጡት። አልቀበልም። ኧረ እባክዎ እስከዚህ ዘርህ የሚበቃ ነው ያመጣልህ፣ እባክዎ እርስዎ ለምንድን ነው በዚህ እድሜው እንደዚህ የሚሆኑት ቢሉኝ፣ ምንም የእናንተ ገንዘብ ለራሳችሁ ማጥፋ ይሆናችሁ አልቀበልም ብዬ እንዲያውም በስብሰባ ላይ ከለሩ ከኛ የተለየ በመሆኑ ሰው ግርግር እያለ ነው። ሌላ ክርስቲያን አለ እዚህ ኩተር እንውጣ አልኳቸው። አለ ወይ አለ ክርስቲያን አለ? አዎ አለ። አንድ ማሮጊት ሴትዮ ነበሩ። አለ ግዛውን አታሸግሩት ፈርመው የለም። እኔ በማን ቤተ መቅደስ ቤተ ክርስቲያኑ የህዝበ ክርስቲያን ነው። እንግዲህ ለችግሬ ፈርሜ ያለሁ እኔ አሁን ቢሆን አንድ ሁለት አሁንም አለ አስረስ የሚባል አንድ ሲሳይ የሚባል ሁለት።